እንኳን ደህና መጣ ናሆም።
እንኳን ደህና ቆያችሁ።
ራስህን አስተዋውቅና ከየት እንደመጣ፣ ምን ይዘህልን እንደመጣ ለተመልካቾቻችን ብታስተዋውቅልን።
እሺ፣ አመሰግናለሁ። ስሜ ናሆም ነጋሽ ይባላል። የመጣሁት ከደሴ ነው።
ዛሬ ምን ይዘህልን መጣ? ምን ነው የምትጫወተው?
ዛሬ እስኪ ቆየት ካሉ ሙዚቃዎች የጋሽ ምኒልክ ወስናቸው እኔ ውሸቴን ነው የሚለው ሙዚቃ አዘጋጅቻለሁ።
መልካም እድል።
አመሰግናለሁ።
ፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን አልወዳትም እያልኩኝ ጥያቄው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ መስሎ ፈጽሞ አትዘኚ የነገሩሽ ለታ እኔ አንቺን በመውደዴ ጥያቄው ቢያስጨንቀኝ እንዴት ሆነ በማሰብ አልወዳትም እውነት መስሎሽ አንቺ እንዳትቀየሚ በልቤ መጨነቅ ደስታዬ ሲከፈል አጥለቅልቆኝ ገባው ባሳማበ ሐሳቢ ተከፈለ ጨነቀኝ ጠበበኝ በድንገት ተሳስቼ አልወዳትም አልኩኝ። እውነት መስሎሽ አንቺ እንዳትቀየሚ እጅና እግሬን ታስሬ ባንቺ ፍቅር ሰንሰለት እንደምን ስልራመድ አልቻልኩኝም ለመምጣት አይምሮዬ ዞሮ ተስኖኛል መጽናት። በፍቅራችን መሃል ጥያቄው በዝቶብኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ ፍጹም አትዘኚ የነገሩሽ ለታ እኔ አንቺን በመውደዴ ጠያቂው ቢያስጨንቀኝ እንዲተውን በማሰብ አልወዳትም አልኩኝ። እኔ ውሸቴን ነው ይቅርታ አድርጊልኝ። እኔ ውሸቴን ነው ይቅርታ አድርጊልኝ። እኔ ውሸቴን ነው ይቅርታ አድርጊልኝ።
አመሰግናለሁ። Thank you።
ዘላለም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ይቅርታ የቅድሙን ዘፈን አንዳንድ ነገር እያሰብኩ ስለነበረ ነው። እንዴት ነህ?
እግዚአብሔር ይመስገን።
እስቲ ትንሽ ስለ አንተ አስተዋውቀንና ባጭሩ ምን እንደተዘጋጀ ንገረኝ።
ስሜ ዘላለም ጸጋዬ ይባላል።
እሺ።
ተወልጄ ያደግኩት አርሲ አሰላ ከተማ ነው።
Okay።
አዲስ አበባ ከመጣሁ የተወሰነ ጊዜ ሆኖኛል። ከክፍለ ሀገር ጀምሮ ነው ሙዚቃ የጀመርኩት።
Okay።
እንግዲህ እስካሁን ድረስ እየሰራሁ ነው።
አሰላን እኔም በደንብ አውቃታለሁ። እስቲ በምን ተዘጋጀ?
በፀሐይ ዮሐንስ የት ነበርሽ?
የት ነበርሽ? መልካም እድል እንዲገጥምበኛለሁ። ቀጥል ስራ።
አመሰግናለሁ።
እሺ።
ተበድዬስ ይቅርታ አልልህም የቀረው ይቅር እንጂ፣ ተበድዬስ ማሪኝ አልልህም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። ተበድዬስ ይቅርታ አልልህም የቀረው ይቅር እንጂ፣ ተበድዬስ ማሪኝ አልልህም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። አፍቅሬ እኖራለሁ ስትይኝ ከርመሻል፣ ታምኜ ዘልቃለሁ ስትይኝ ከርመሻል። ያኔ ባንደበትሽ ጽኑ ሰው መስለሻል፣ ቃልሽ የታጠፈው ዛሬ ምን ነክቶሻል? ከአካሌ መለየት መራቁን ስትመርጪ፣ ሸርተት ያልሽብኝ ከቅፌ ስትወጪ፣ ልቤን የከፋው ላሰናብትሽ እንጂ ተከትዬ አልመጣም ጥለሽኝ ስትሄጂ። አይ ሆዴን ላታባቢ፣ የጨከነ አንጀቴን ችለሽ ላታባቢ፣ የማይሽር ጥላቻን በኔ ልብ አፍርተሽ በእንባ መማፀኑን አታስቢ ደፍረሽ። የት ነበርሽ ቲንተረረረ የት ነበርሽ አሃ የት ነበርሽ ላይ ላላላላላይ ላላላላላላይ አሃ ላይ ላላላላላይ። ተበድዬስ ይቅርታ አልልም የቀረው ይቅር እንጂ፣ ተበድዬስ ማሪኝ አልልም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። ተበድዬስ ይቅርታ አልልም የቀረው ይቅር እንጂ፣ ተበድዬስ ማሪኝ አልልም የቀረው ይቅር እንጂ፣ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። ስታጠፊ ኖሬ ስታገስሽ ኖሬ ስንቱን ጊዜ አለፍ ቀን በቀን መክሬ፣ ያንቺ ነገር ባይሆን እየፈጩ ጥሬ ደክሜልሽ ነበር እኔስ እስከ ዛሬ። በእድሜ ሳይገደብ ከልጅ እስከ አዋቂ የበደለ ሰው ነው ይቅርታ ጠያቂ። መቻሌ ሳያንሰኝ የክፋቴን ሽመል እንዲያው ምን አርጌ ይቅር በይ ልበል። ዛሬ ሕሊናሽ ወቅሶሽ ምንም ብትቆጪ በደልሽ አጥሮሻል መቼም ከኔ አትመጪ። የጸጸት መንገዱ ጎዳናው ከታየሽ ምሕረት ባልነፍግሽም አንቺ ግን ዘገየሽ። የት ነበርሽ ቲንተረረረ የት ነበርሽ አሃ የት ነበርሽ ላይ ላላላላ የት ነበርሽ የት ነበርሽ ላይ ላላላላ የት ነበርሽ አሃ የት ነበርሽ ቲንተረረረ የት ነበርሽ የት ነበርሽ። አመሰግናለሁ።
ፋና ላምሮት ምዕራፍ 17 ውድድራችን ቀጥሏል። ተወዳዳሪዎች እንግዲህ ቀደም ሲል ስራቸውን ያቀረቡልን ናሆም ነጋሽ በ LM 5 ተወክሎ የጋሽ ሚኒሊክ ወስናቸውን እኔ ውሸቴን ነው የተሰኘውን፣ እንዲሁም ደግሞ ዘላለም ጸጋዬ በ LM 6 ተወክሎ የፀሐይ ዮሐንስን ድንቅ ዘፈን የት ነበርሽን ነበረ። ትንሽ ዘና የሚል ስሜት ፈጥረውብናል። እጅግ አድርገን እናመሰግናለን። ተመልካቾቻችን እናንተስ ማንን ወደዳችሁ? ማንን መረጣችሁ? 8222 የእናንተ ነው። ከኛ ጋር ስለሆናችሁ እናመሰግናለን። የዚህ ሰዓት አጋራችን ደግሞ ኢትዮ ቴሌኮም ነው። አጋራችንን እጅግ አድርገን እናመሰግናለን። ዳኞች ከ10,000 ነጥብ ይሰጣሉ። ወደ ዳኞች እናልፋለን። እሺ ዳኞች ከፍተኛ ምክክር እያደረጋችሁ ይመስላል።
ናሆም ካንተ ልጀምርና የጋሽ ሚኒሊክ ወስናቸውን እኔ ውሸቴን ነው የሚሰኘውን ዘፈን የመረጥከው ትንሽ ከበድ ያለ ሙዚቃ ነው። በጣም ላደንቅ የምፈልገው ይሄ ወፍራም የሚባል የወንድ ድምጽ በጣም colorful የሆነና በጣም ቆንጆ የሆነ ድምጽ አለ። የሚገርመው መካከለኛውም ላይ ስትመጣ ቆንጆ ድምጽ አለ። High pitch ኡም ላይ ማለት ቀጠን ወዳለውም ስትሄድ colorful የሆነ ድምጽ ነው ያለ። በጣም ጥሩ ድምጽ አለ። ባለህ በአንተ range ውስጥ ሶስቱንም አይነት ቀለማት በደንብ ማውጣት የምትችልበት የተሰጠ ቆንጆ ድምጽ አለ። ለዚህ እንግዲህ ይሄን አድናቆቴን መስጠት እፈልጋለሁ። ይሄንን ቆንጆ ወፍራም ድምጽና መካከለኛም high pitch መጫወት የምችልበትን ድምጽ ግን እንዴት ነው የተጠቀምከው በሚለው መጀመሪያ ላይ ብናየው፣ መጀመሪያ ስትገባ አንተም ተረድተው ሊሆን ይችላል። አንተ የገባህበት ድምጽና ሙዚቀኞቹ የተከተሉ እንትን ትክክል አልነበረም። በኋላ ግን እያስተካከልክ ወደ ቅኝቱ እየገባህ መጣ። የተነሳበት እንትን ልክ አልነበረም። ይሄን ነገር ወይ እርግጠኛ ካልሆንክ መጀመሪያ ላይ ድምጿን ይዞ የመግባት ነገር ወይ ያንን pitch የመለማመድ፣ አለበለዛ ደግሞ እንግዲህ ሌላ ቴክኒክ ተጠቅመህ pitch ኡን ከራሱ መጀመር እንዳለብህ ራስን ማዘጋጀት አለብህ። ሌላ ብዙ እንግዲህ ይሄ በጣም ማናገኘው ድምጽ ነው ብያለሁ። የወፍራም ድምጽ በዚህ color ማለት ነው እና በጣም ጥቂት ሰዎች ናቸው deep የሆነ ድምጽና ያም ቆንጆ የሆነ ድምጽ ያላቸው እና ይሄ ግፋበት ነው የምለው። ጋሽ ሚኒሊክን አንዳንድ ቦታ ለማስመሰል ትሞክራለህ። በራስ color ውስጥ ሆኖ ራሱኑ ዜማውን በደንብ perform ማድረግን ተለማመድ እንጂ ካንተ ውስጥ አትውጣ። ምክንያቱም at the end of the day አንተን ነው የምንፈልገው። መጨረሻ ላይ አንተ በምን ቀለም ወጣህ ነው እንጂ ጋሽ ሚኒሊክን ሆነ ለመውጣት አይደለም የምንጠብቀው። እና ይሄ በጣም ቆንጆ ድምጽህን ራስህን ሆነ ግን ያንን ዜማ እንዴት መግለጽ ቻልክ፣ እንዴት ለአድማጭ ማስተላለፍ ቻልክ የሚለውን ነገር ብታስብበት ነው የሚሻለው እንጂ የሆኑ የሆኑ ቦታዎች ጋሽ ሚኒሊክን ለመምሰል ስትሞክር ከነበረ ቀለም ጋራ እንዲህ ይወሳሰብና አንድ ወጥ የሆነ ነገር ሊመጣልኝ አንዳንድ ቦታ አልቻለም እና ይህን እንደ አስተያየት ወስደው እንደሚስተካከል ተስፋ አረጋለሁ። የመጀመሪያ performance ነው። ውጤቱ ሰጥቼ ልሂድ። 9800 ሰጥቻለሁ። ዘላለም ጸጋዬ የፀሐይ ዮሐንስን ዘፈን ጥሩ አድርገህ ተጫውተኸዋል። አንተ ላይ ያለኝ comment በራስ ድምጽ ነው የተጫወትከው፣ ጥሩ interpret ለማድረግ ሞክረሃል። አንተ ላይ ያለኝ comment ምንድን ነው? አንዳንዴ ከድምጽ የመውጣት ነገር ቢኖርም ይሄን ያህል የሚያስጠላ አይደለም። ይሄ የሰዎችን ጆሮ እስከሚስብ ድረስ እንዲህ ውይ ተበላሸበት የሚል ድረስ አልተሰማኝም። አለው እንደሱ ግን ዋና ችግር ነው ብዬ የማስበው ትንፋሽ በደንብ ባለመያዝ ወይም ቀለሙን ያሳመርክ መስሎ ከሆነ ይሄ መጨረሻ መጨረሻ ላይ ያሉ ቃላትን ዋጥ የማድረግ ቁርጥ አድርጎ የማለፍ ነገር ሀረጉን በደንብ እንዳንሰማውና የዜማውን ውበት የሚፈልገውን ነገር እንዳናዳምጥ ስለሚያደርግ ይህን ነገር በደንብ እያንዳንዱ ቃላት ንጥር ብለው እንዲሰሙ ለማድረግ ሞክር። አንተም ጥሩ ድምጽ ነው ያለህ። ወደፊት ደግሞ በምትሰራቸው ዜማዎች የምናይ ይሆናል። ለአንተ 9600 ሰጥቻለሁ።
እሺ ከናሆም ልጀምር። ናሆም በጣም አቅም ያለ ልጅ ነህ። በጣም ጎበዝ ድምፃዊ ነህ። ነገር ግን አሁንም በጣም ማስመር የምፈልገው ምንድን ነው፣ እንደዚህ አይነት ድምፅ ያላቸው ጉልበት ያላቸው manage ካላደረጉት በጣም አስቸጋሪ ነው። ምክንያቱም ሁልጊዜ እንደዚህ አይነት ውድድሮችም ወይ ደግሞ የእኛ ስራ በአጠቃላይ ዞሮ ዞሮ ለአድማጭ ነው ለተመልካች ነው የምንሸጠው። ስለዚህ ማስደሰት መቻል አለብህ። አቅም ብቻ ለማሳየትና ያንን ስትጠቀም እንዳናጣው እንዳልሰጋ ነው። ስለዚህ ሁልጊዜ ይህን ድምፅን manage ለማድረግ ሌላው መሰረታዊ ነገር የተነሳው ምንድን ነው፣ ብዙ curve ኦች ያው curve ኦቹን እንትን ለማለት technically ስትጠቀም ይሄ vibrate የምንለው የጋሽ ሚኒሊክን አይነት ነገር ሁሉ ትጠቀማለህ እና ይሄ በ lung ምናምን ሁሉ የሚዘፍኑት እንዳለ ነው ኮፒ ያደረገው። እሱ በጣም አስቸጋሪ ነው። በራስና ግድ የለህም። እሱ ደግሞ የሚጠቅመው መሰለ ብዙ ጊዜ ይነሳል፣ በፋና ላምሮት ላይ ይነሳል። እኔ እንደውም ደስ ይለኛል ስሰማው ደስ ይላል። ግን በኋላ አደጋው ምንድን ነው? ወደ ራሳችሁ ስትመጡ ለደራሲ በጣም ነው የምታስቸግሩት። ብዙ ክለብ የሚሰሩ ድምፃውያኖች የዚህ በሽተኛ ሆነው ቀርተዋል። ምክንያቱም ከዛ ውስጥ ለማውጣት በጣም አስቸጋሪ ነው። ስለዚህ ወደ ራሲ ቴክኒክ ወስደህ ብታመጣው በጣም ጥሩ ነው። ወደ ውጤት ልለፍ። 9850 ሰጥቻለሁ። ለሚቀጥለው በጣም ስለምጠብቅ። በተቃራኒው ደግሞ ዘላለም ጸጋዬ አሪፍ ነው። እኔን አዝናንተኸኛል። ትንሽ እንዳይበዛ ነው የፈራሁት። Entertain የሚያደርገው ነገር በጣም ነው ደስ ያለኝ። ፈገግታ ምናምን ዘፈን እንደ ዘፈን ነው የምንሰማው። Pitch ላይ ችግር የለብህም፣ rhythm ላይ ችግር የለብህም እና በጣም አዝናንቶኛል። ግን እቺ ደግሞ ይሄ ከተፋ ወደምንለው እየሄደ እንዳትሸውደን። ምክንያቱም ለሚቀጥለው አሪፍ ዘፈን ይዘህ ለውድድርም የሚመች ገባ አይደለ? አቅምን የምታሳይ አቅም እንዳለ በጣም በእርግጠኝነት ነው የምልህ። ስለዚህ ወደ ውጤት ልለፍ። 9700 ሰጥቻለሁ። አሪፍ ነው።
እሺ ናሆም እና ዘላለም በጣም ብዙ ሀሳቦች ተነስተዋል። ከናሆም ልጀምር። እኔ ጋር ያሉት ሀሳቦች ናሆም በጣም እጅግ በጣም በጣም ድንቅ ድምፃዊ ነህ። በጣም ይሄንን መመስከር ያስፈልጋል። የ range ህን ስፋት እኔ ማመን አልቻልኩኝም። ዘፈኑን ስትጀምረው በጣም ወፍራም ስለሆነ ድምጽህ የላይኛውን ነገር እንዴት ሊያደርገው ነው እያልኩኝ ነበርና እጅግ በጣም የሚገርም አቅም ነው ያለህ። በጣም የሚገርም ተፈጥሮ ነው ያለህ ድምጽ ላይ። ጉልበትህ በጣም የሚደንቅ ነው። ትንፋሽ ሬንጅን አንስቼዋለሁ። ከዛ ደግሞ phrasing፣ ይሄ ዋና ጉዳይ ነው በነገራችን ላይ የ phrasing ወይም ይሄ የዜማ ሀረጋት ተጀምሮ የሚጨርሱበት ነገር በጣም important ነው። እያንዳንዷ ከቅንጣት የዜማ ቅንጣት እንደ ድምፃዊም እንደ ውድድርም ሙዚቃ ውስጥ እንዳለ አንድ ባለሙያ በጣም ዋጋ ልትሰጡት የሚገባ ጉዳይ ነው እና በጣም ቆንጆ ነበር። እሱ ነገሩ በጣም ጥሩ ነው። አጠር አድርጌ ወደ ሀሳቤ ሲሄድ ያልገባኝ ነገር ሲጀምር ሙሉ ለሙሉ ከ key ውጭ ነበርክና ለምን እንደሆነ understand አላደረግኩኝም። ማለት እንደዛ የሚያስወጣ ነገር ምን ተፈጠረ ብዬ ነው። ምንም የተፈጠረ ነገር የለም ማለት በስነ ስርዓት የተጫወቱልህ ነውና አሩ ነው የመጀመሪያዋን ማግኘት ለምን እንዳቃተህ አላቅም። ከዛ ከትንሽ ሰዓት በኋላ ነው ወደ ቅኝት ውስጥ ራሱ የመጣኸው። Low pitch ኦቹ ጋር ማለት በጣም ወደ ታች የሚወርድበት የዜማ ክፍል ላይ ይታወቃል። አዎ አንዱ ፈተና ይሄ ሙዚቃ range ኡ ስለሆነ እሱ ጋር ያልነካቸው ኖቶች አሉ በትክክል ግን መጥፎ አልነበረም። እውነቱን ስነግርህ ከዜማው ክብደት አንጻር ማለት ነው። እሱን ከዛ ውጭ mic አጠቃቀም ላይ በጣም መጠንቀቅ አለብህ። ማለት በጣም ጉልበተኛ ስለሆንክ mic ኡን በጣም manage ማድረግ አለብህ። Even low ወይም ይሄ ወፍራም የምንለው ድምጽ ላይ እንኳን በጉልበት መዝፈን የሚያስቸግረው ነገር እንኳን አንተ በጣም በጉልበት ነው የምትዘፍነው። ስለዚህ በጣም ወደ አፍህ የማስጠጋቱ ነገር ይረብሻል ከዚህ በኩል ሲሰማ፣ ያን ደግሞ ያንተ ችግር ነው። እሱን control ማድረግ ያለብህ አንተ ነው። ጉልበትህ በጣም manage መደረግ አለበት። ጉልበት በጣም በኃይል ለመዝፈን፣ በጣም ለመጮህ፣ ወደ high pitch ኦቹ በጣም ለመወርወር በጣም የሚያስፈልገን ጉዳይ ነው አይደለም? ግን በልኩ መሆን አለበት አይደል? ዜማው በሚፈልገው ልክ ነው እንጂ ናሆም በሚችለው ልክ አይደለም። ዜማው በሚፈልገው ልክ ነው መሆን ያለበት። ስለዚህ ከጩኸት ወደ ውበት አይነት concept ማለት ነው። ጉልበት ስላለ ማድረግ ስለምትችል ማለት ነው። ከዛ ውጪ የሙዚቃ ምርጫ ላይ በጣም ጥንቃቄ እንድታደርግ ያስፈልጋል። ድምጽህ በጣም የተለየ ነውና የምትመርጣቸው ሙዚቃዎች ላይ በደንብ ማሰብ እንድትችል ያስፈልጋል። ከዛ ውጪ ይሄ ሙዚቃ ትንሽ የ diatonic ቅርጽ ያለው ነውና እሱ ጋር ደግሞ በጣም amazing የሆነ performance ነው የነበረ። በቃ እነሱ ነገሮች ጋር በጣም perfect ነበርና ብዙ ነገሩ ጥሩ ነው። ናሆም 9800። ዘላለም በራስ ድምጽ በቃ ይሄ የዘላለም ድምጽ ነው። አንተ በጣም እርግጠኛ ሆኜ ብነግርህ የሰውን ድምጽ አስመስል ራሱ ብትባል የሚሆንልህ አይመስለኝም። በቃ በትክክል የራስህ color ያለህ እንደሆነ ያስታውቃል። በጣም ቆንጆ ነገሩ ደግሞ diction ወይም ይሄ ቃላቶቹ ግጥሞቹ clearly ነው የሚሰሙት። ምንም የተግበሰበሰ የተሸፋፈነ ምናምን ነገር የለውም። በደንብ ነው የሚሰማው። ይሄ ትልቅ quality ነው። ጉልበትህም በጣም ጥሩ ነው። አንተ መሰረታዊ ነገሮች ጋር like rhythm፣ pitch ምናምን ብዙ ችግር አላየሁብህም። እንግዲህ የመጀመሪያ performance ስለሆነ መደምደም ላይቻል ይችላል፣ ግን ጥሩ ነው። እሱ ጋር በደንብ መስራት አለብህ ብዬ ማስበው emotion ወይም ስሜት የምንለው ነገር ላይ አሁን የዘፈንከው ስሜት የሙዚቃ ስሜቱ ምንድን ነው ብለን ብንል በጣም happy ሆኖ በጣም በደስታ ውስጥ ይቅር አልልሽም ተበድዬ ይቅር አልልሽም ምናምን ነው የሚለው ነው። ግጥሙን አልሰማኸውም ማለት ደስ ይላል እንዴ? የተበደለ ሰው እኮ ከፍቶት የሚዘፍነው ዘፈን ነው አይደለ? አዎ። ስለዚህ more አጫዋች አረከው፣ more entertain አረከው እና ዜማው የሚፈልገው ስሜት ምንድን ነው ብለህ ስትል አዚያዚያምህ ሁላ ይቀየራል። Smile እያረክ እየሳቅ ስትዘፍንና serious ሆነ ስትዘፍን የድምፅ አወጣጣችንም በጣም ይለያያል እና ያግዝሃል። በደንብ ነው የሚያግዝህ። እሱ ነገር ላይ understand አረዳድህን ማስተካከል፣ ከዜማ ሀረግ ጋር ያለህን የቱ ጋር ጀምሮ የቱ ጋር ይጨርሳል፣ አካሄዱ መሀል ያለውን detail በጣም የ detail ነገር እና ከዛ ውጪ ድምጽህ በጣም የቅላጼዎችን እንዲህ በጣም በጥልቀት ያሉ የዜማ ክፍሎችን ማዜም እንዲችል ማለማመድ፣ በጣም አዚያሚ ጎሮሮ እንዲሆን ማለት ነው። ይሄ ነው ያለኝ አስተያየት። ነጥብ ዘላለም 9600።